የጣዝማ ማርን በዘመናዊ አሰራር በማምረት ተጠቃሚ መሆን እንደሚቻል ዓለም አቀፍ የስነ ነፍሳትና የስነ ምህዳር የምርምር ማዕከል ኢሲፔ አስታወቀ። ከኬንያና ከታንዛኒያ የተገኘውን ልምድ በመቀመር ጣዝማ ማር ላይ የተሻለ ስራ ለመስራት መዘጋጀቱን ማዕከሉ ጠቁሟል። አፈወርቅ አብዶም ተጨማሪ አለው።
የማይናደፉ የንብ ዝርያዎች መካከል የሚመደቡት የጣዝማ ማር አምራች ንቦች የተፈጥሮ ጫካ ባለበት አካባቢ በብዛት ይገኛሉ። በተለይ የጣዝማ ንብ አዳኞች ከዚህ በፊት ለማሩ ብቻ ትኩረት ያደርጉ ስለነበረ ንቦቹ ላይ ከፍተኛ ጉዳትና ችግር ያደርሱ ነበረ።
በግዴለሽነት ነው ስንቆፍር የነበር ነው። ደግሞ ድብልቅ ነው፣ እጩም እንዳለ አፈሩም እንዳለ ዲኑ ድብልቅልቅ ነው። ማር ራሱ ጥራት የለውም ነበር።
ዘላቂነት የጎደለው፣ ነፍሳቱን ራሳቸውን አጥፊ የሆነ፣ ሊያዛልቅ የማይችል አሰራር ስለነበረ እየጠፋ ያለ ነው።
የጣዝማ ማር የስራ መፍጠሪያ መስክ መሆን እንደሚችል አቅዶ ተግባሩን መምራቱን የዓለም አቀፉ የስነ ነፍሳትና የስነ ምህዳር የምርምር ማዕከል ኢሲፔ የኢትዮጵያ ቢሮ ኃላፊ ዶክተር ታደለ ተፈራ ነግረውናል።
የጣዝማ ማር ወጣቶችን፣ ዜጎችን ስራ ከማስያዝ አንጻር ከፍተኛ እምቅ ወይም potential አለው ብለን ስለምንገምት በጣዝማ ማር ላይ ስራ ለመስራት አቅደን already ወደ ስራ ገብተናል።
በ2010 ዓ.ም. ማዕከሉ ለጣዝማ ንብ አዳኞችና ለባለሙያዎች በሰጠው የንድፈ ሀሳብና የተግባር ተኮር ስልጠና የጣዝማ ማር አምራች ንቦችን ከተፈጥሮ ጫካ መኖሪያቸው አውጥተው በጋጣ ውስጥ በዘመናዊ የቀፎ የማላመዱ ስራ ለመጀመሪያ ጊዜ በሚባል ደረጃ አማራ ክልል አዊ ዞን ጓንጓ ወረዳ ቀዳሚ አድርጎታል።
2010 ህዳር አካባቢ፣ ህዳር 27 2010 መጥቶ ስልጠና ሰጡ። ተመዘገብና ሶስት ነበርና ሁለቱ ትተው ሄደዋል። እኔ ደግሞ አሁንም እየሰራሁ ነው።
እንደ ሀገርም ይመስለኛል እዚህ ክልል ነው ያ ነገር የተጀመረው። ጣዝማ ማርን ወደ ዘመናዊ ቀፎ አድርጎ ምርትን ማግኘት ጥናቶች ተደርገው ነው ወደዚህ ደረጃ የመጣው።
አላምንም ብለውም የነበሩትን ነገር ሰብረን አምነው አድነው በቀፎ ውስጥ አድርገው ማር ያለምንም ንክኪ ማራቸውን ቆርጠው መሸጥ ሲጀምሩ ለራሳቸውም አሁን እየተደነቁበት ወደ ስራው በደንብ እየገቡ ነው።
በአገሪቱ የጣዝማ ማር ምርት በባህላዊ መንገድ ምርቱ እንደሚመረት በጥናት ማረጋገጣቸውን የጠቆሙት ደግሞ በዓለም አቀፉ የስነ ነፍሳትና የስነ ምህዳር የምርምር ማዕከል ኢሲፔ ሞይሽ ፕሮግራም አስተባባሪ ዶክተር ወርቅነህ አያሌው ናቸው። ይህን ስራ በዘመናዊ አሰራር በማስገባትም ጠቀም ያለ ገቢ የሚያስገኝ የስራ መፍጠሪያ ዘርፍ መሆን እንደሚችል አስረድተዋል።
በዘመናዊ ቀፎ ቁጥጥር እየተደረገ የሚያስፈልገው ግብአት እየቀረበለት ወደ ምርት እንዲገባ ብናደርግ ግን ለአረጋውያንም፣ ስራ አጥ ለሆኑ ወጣቶችም፣ ፍላጎት ላላቸው ማናቸውም ዜጎች ትልቅ ገቢ ሊያስገኝ የሚችል ስራ እንደሆነም እናምንበታለን።
ከቅርብ ጊዜ ወዲህ ግን በዓለም አቀፉ የስነ ነፍሳትና የስነ ምህዳር የምርምር ማዕከል ከኬንያና ከታንዛኒያ ያመጣውን ተሞክሮ በአማራ ክልል በጓንጓ ወረዳ አምብኪ ቀበሌ ከጀርባዬ እንደምትመለከቱት ጫካ ላይ የነበሩ የጣዝማ ንቦችን ከጫካ አውጥቶ ወደ ጓሮ በማላመድ ጥራት ያለው ማር ለሕብረተሰቡ ተጠቃሚ ሲያደርግ አምራቾቹም ከፍተኛ ሽያጭ በማግኘት ሕይወታቸውን እየቀየሩ ይገኛሉ።
የጣዝማ ማርን ከጫካ አምጥተን ዘመናዊ ቀፎ ላይ ስናስገባ በጣም ጥራት ያለው፣ ዲኑም የለውም፣ ጭቃም የለውም። አንድ ሊትሩ ደግሞ በ750 ብር ነው የምንሸጠው።
ከፖለን ነፃ የሆነ፣ ከአፈር ነፃ የሆነ፣ በጣም ጥራት ያለው ንጹህ የጣዝማ ማር መመረት ተጀምሯል። በዋጋ ደረጃም እንግዲህ ከ750 እስከ 1000 ብር ድረስ ባለው ሁኔታ ውስጥ እየሸጡት ነው ያሉት።
ይሄ ደግሞ ጥራቱን ጠብቆ ወደ ገበያ ሲገባ የተሻለ ምርት፣ አስተማማኝ የሆነ ገበያ ሊያገኝ የሚችልበትን መንገድ ከፈት ማለት ነው።
የጣዝማ ማር አመራረትን በማዘመን ማዕከሉ አማራጭ የገቢ ምንጭ መሆን እንደሚችል ትኩረት ሰጥተው እንደሚሰሩበትም የማዕከሉ የስራ ኃላፊ አብራርተዋል።
አንዳንዶቹ አምራቾች እስከ 200 300 ቀፎዎችን በመጠቀም ብዙ ሊትር ማር እንደሚያመርቱ ተደርሶበታል። ከዚህ ጋርም ተያይዞ በአመት እስከ 40 ሺህ የአሜሪካን ዶላር ገቢ እንደሚያገኙ ያሳያል ማለት ነው። ስለዚህ እኛ ከነዚህ ልምዶች በመቅሰም ወደ ኢትዮጵያ ይህንን ልምድ በማምጣት የተሻለ ስራ እንሰራለን ብለን እናስባለን።